ይሄ ክስተት የተከሰተው በካሜሩን ውስጥ ነው። እንደው ልጠይቃችሁ፣ በአሁን ጊዜ በጣም የሚታመን ጓደኛ አለህ? በጣም የምትወዱት ጓደኛስ እንደዚህ አይነት ድርጊት ቢያደርግባችሁ ምን ታደርጉ ነበረ? ስለ ቪዲዮ ልንገራችሁ። በጣም የሚዋደዱ በትዳር ሕይወት አብሮ የቆዩ ባልና ሚስት ነበሩ። ባልየው ሚስቱን ይጠረጥራታል። አንድም ቀን ግን እጅ ከፍንጅ መያዝ አልቻለም። አንድ እቅድ አቀደ። Field ልወጣ ነው ለስራ ይላትና ሻንጣው ምናምን አዘጋጅቶ ላልተወሰነ ቀን ከቤት ይወጣል። ከወጣ በኋላ ጓደኞቹን አማክረው ከቤቱ አቅራቢያ በሆነ ቦታ የሆነ ቦታ ተደብቆ ይጠብቃታል። ሰው ታመጣለች አታመጣም የሚለው ነገር ማለት ነው። ሚስትየው ወዲያውኑ እሱ ከሄደ በኋላ የራሱን ጓደኛ ትደውልና ትጠራለች። ከዚህ በፊት ያው አብሮ ስላላቸው ማለት ነው። ትጠራውና አብሮ ልክ እንደመጡ ወደ class ይገቡና የራሱ አልጋ ላይ ይተኛሉ። ባልየው field ልወጣ ነው ያለው ሰውዬ ጓደኞቹን ጠርቶ አቅራቢውን የነበረው ቀስ ብሎ ቁልፍ ስላለው ከፍቶ ሲገባ የራሱ አልጋ ላይ ያገኛቸዋል። በጣም ተናዷል። በዛ ሰዓት በመሳሪያ ሊገድላቸው አልፈለገም። የእነሱን ነውር የእነሱን ቅሌት ሕዝብ ማወቅ አለበት ብሎ በሰፊ ሱሪ ውስጥ ሁለታቸውም አንድ ላይ በዚህ ሁኔታ አስለብሶ ሰፈር ውስጥ አደባባይ ላይ ያዞራቸው ጀመረ። እኔ እውነት ለመናገር ጎበዝ ነው አልኩት። ምክንያቱም ሁሉ ሰው እንዲያውቅ ብቻ ለሌሎቹ ማስተማር ይሆናል በሚል በዚህ ሁኔታ ለ social media በማቅረቡ እጅግ በጣም አስተማሪ ነው ብዬ ስላሰብኩ ነው። እናንተስ ምን ተሰማችሁ? እስቲ